መዝሙሩ ተመልሰናል። ከመዘምራኑ ጋር አብራችሁ እንደዘመራችሁ ተስፋ እናደርጋለን። እሺ ልጆች፣ አሁን ደግሞ ታሪክና ምክር ከየኔታ ጦም ይቀርብልናል። እንደሚታወቀው ባለፈው ሳምንት የኔታ ጦም ስለ መስቀል ማለትም መስቀል ከምን ከምን እንደሚሰራ ነግረውን ነበረ። መስቀል ከምን ከምን የሚሰራል የሚለውን ላስታውሳችሁ። መስቀል ከእንጨት፣ ከብረት፣ ከወርቅ፣ ከብር፣ ከነሐስ እናም ከመዳብ ይሰራል ብለው ነግረውን ነበረ። ትርጓሜያቸውን ደግሞ እህታችን አቄልሲያ ትነግረናለች።
እሺ ልጆች፣ ትርጓሜያቸው ደግሞ የእንጨት ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት የዕፀ መስቀል ምሳሌ ነው። የብረት ጌታችን መድኃኒታችን ኢየሱስ ክርስቶስ ከብረት የተሰሩ አምስት ችንካሮች ተቸንክሮ መሰቀሉ ነው። የብር መስቀል ደግሞ ጌታችንን ይሁዳ ለ30 ብር አሳልፎ መስጠቱ ምሳሌ ነው። የመዳብ መስቀል ደግሞ መዳብ ቀለሙ ቀይ ስለሆነ የወርቀ ደሙ ምሳሌ መሆኑን ባለፈው ሳምንት አስረድተውናል። ዛሬ ደግሞ የመስቀል አይነቶች ማለትም በቅርጻቸው ያስረዱናል። አብረን እንከታተል።
እሺ እስቲ እናማትባለን ሁላችንም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጃችሁ እንዴት ነው የምትሉት? እንዲህ ነው አይደል? አዎ፣ በደንብ በሉ። እስቲ እንደገና በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን በሏ። እሺ፣ አሁን እቤታቸው ሆነው ደግሞ የሚያዩ የሚከታተሉ የእናንተ ወላጆችም የሌሎችም ወላጆች ደግሞ ብዙ ሕፃናትና ወጣቶች ታዳጊዎች አሉ። እነሱንም እንደምን ሰነበታችሁ በሏቸው። ደግሞ እንኳን አደረሳችሁ በሏቸው። እንኳን አደረሳችሁ መጀመሪያ እናንተ። አሜን። ለብርሃነ መስቀሉ እንኳን ሁላችንም በሰላም በጤና አደረሰን። ወደዛ ዞር ብላችሁ እንደምን ሰነበታችሁ እንኳን አደረሳችሁ በሏቸው በተራ በተራ። አዎ እግዚአብሔር ይመስገን ይላሉ። እንኳን አደረሳችሁ ሲባል ደግሞ እንኳን አብሮ በቃ ገባህ እኮ ወደ ቤትህ፣ ወደዚህ ና። አዎ ጎበዝ፣ ወደዚህ ሁኑ። እሺ ለዛሬ ደግሞ ያዘጋጀውላችሁ ታሪክ እንግዲህ ስለ መስቀል ነው ማለት ነው። መስቀል በብዙ ቦታ እናገኘዋለን። ታዲያ ቅርጹ ይለያያል። ግን ቅርጹ ሲሰራ ዝም ብሎ ደግሞ በደስ አለኝ ሳይሆን የሚሰራው እንዲያረኩኝ ደስ ስለሚል ብሎ ሳይሆን እንደ ቤተ ክርስቲያናችን ስርዓት እንዳስተላለፉልን ከሆነ ስም አላቸው። እንደገና ስማቸው ደግሞ ትርጉም አለው። ለምን እንደዛ እንደተባለ ማለት ነው። ግልጽ ነው አይደል? ስለዚህ እሱን ልንገራችሁ፣ ትይዛላችሁ። እሺ አሁን አንድ በአንድ እነግራችኋለሁ የመስቀልን በቅርጽ አይነቶች ምን እንደሚባሉ ማለት ነው። የመጀመሪያው መስቀል አይነት ቅርጽ ቀራኒዮ ይባላል። ማን ይባላል አልኳችሁ? አሁን ቀራኒዮ የሚባለው መስቀል እንግዲህ እንግዲህ መስቀል ሁሉ የተቅርጽ ነው ያለው አይደል? እንደዚህ አይደል ቅርጹ? ቀራኒዮ የሚባለው መስቀል ምን አይነት መሰላችሁ? ከጫፍ ጫፉ ምንም ቅርጽ የሌለው እንደዚህ የሆነ ቅርጽ የሆነና በቃ አራት ማዕዘን ማለት ነው። በዚህም በዚያም በታችም በላይም ምንም ትርፍ ነገር የለውም። ያ ማለት ጌታችን ራሱ የተሰቀለበት መስቀል በቀራኒዮ የተሰቀለበት መስቀል እንጨት ነው አይደል? ከእንጨትም ደግሞ ዲዛይን ቅርጽ የወጣለት አይደለም አይደል? ስለዚህ ልክ የሱ አይነቱን በተቅርጽ ያለ ምንም ቅርጽ የሌለው ምን ብለን እንጠራዋለን? ቀራኒዮ መስቀል እንለዋለን። ምን ይባላል? ቀራኒዮ መስቀል። እሺ እሺ። ሁለተኛው ደግሞ ቀርነ በግ ይባላል። እስቲ ቀርነ በግ በሉ። አዎ፣ በግዕዝ በግ ማለት በግ ነው፣ እ አለች መጨረሻ ላይ። ቀርን ማለት ምንድን ነው? ምን ይመስላችኋል? ቀንድ፣ የበግ ቀንድ የመሰለ ማለት ነው። እንዲህ አይነቱ መስቀል ደግሞ ምን አለው መሰላችሁ? ከመስቀሉ ዙሪያዎች ላይና ከወደታች አካባቢ የበግ ቀንድ እንደዚህ ቆልመም ቆልመም ያለ አይደለ? ቆልመም ቆልመም ያሉ ቅርጾች አሉት ከመስቀሉ ዙሪያ ላይ ታገኛላችሁ። አሁን በስዕል ለማሳየት ይሞክራሉ ልጆቹ በቴሌቪዥኑ ስታዩ ማለት ነው። እሺ እና ቆልመም ቆልመም ያለ ቅርጽ አለው። ያ ስሙ ምን ይባላል? ቀርነ በግ ይባላል። ቀርነ በግ ይባላል። ያ ደግሞ ምክንያትነቱ ምን መሰላችሁ? እነሆ የእግዚአብሔር በግ፣ እውነተኛ የእግዚአብሔር በግ እያለ ቅዱስ ዮሐንስ ይናገር ነበር። ስለማ? ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ።
በይስሐቅ ፋንታ የሆነ በግ ተሰውቷል። ታስታውሳላችሁ አይደል? አዎ፣ ያ በጉ ምሳሌነቱ ቅድም እንዳልኳችሁ ነው። ምሳሌ ራሱ ተመሳዩን አይመስልም። ግን በይስሐቅ ፋንታ በጉ እንደተሰዋ በአዳም ፈንታ ደግሞ ክርስቶስ ተሰቅሎልናል፣ አዳምን ለማዳን ስለመጣ። ስለዚህ በግ የሚለውን ነገር ስናነሳ የጌታችንን መከራ ለእኛ መስዋዕቱ ትዝ ስለሚለን ምን እንለዋለን? ቀርነ በግ የሚባለው መስቀል የዚህ አይነቱ ነው ማለት ነው። እሺ፣ ሶስተኛው ደግሞ ሌንጊኖስ የሚባል መስቀል አለ። ማን የሚባል አለ? ሌንጊኖስ። አዎ፣ ሌንጊቦስ ሳይሆን ሌንጊኖስ። ሌንጊኖስ የሚባለው ሰው የአይሁድ ወታደር ነበረ። ጌታችን በመስቀል ላይ ሳለ ቅዱስ ስጋውን ከቅድስት ነፍሱ ከለየ በኋላ ሞቷል አልሞተም አለ የለም ብለው ለማረጋገጥ ሌንጊኖስ የሚባለው ወታደር ሄዶ ጎኑን በጦር ወቅቶት ነበር። ያኔ እንደ ሰው ቢሆን የሞተ ሰው ደም አይፈሰውም። ጌታችን ግን ሕያው አምላክ ስለሆነ የምንጠመቅበትን ውሃ እና ደግሞ የምንቀበለውን ደሙን ከጎኑ አፈሰሰልን። እንደዚህ በለቅርጽ የስቅለቱ ስዕል ላይ እዚህኛው ካለ አሁን ሲወጋው አይታችኋል አይደል? አዎ፣ እቺ በእርግጥ ትንሽ ሆና ነው የምትታየው። ሌሎች ስዕሎች ላይ ታያላችሁ። ደምና ውሃ ፈሰሰው ከጌታችን ጎን። ስለዚህ ያ ደምና ውሃው ደግሞ በውሃው እንጠመቃለን፣ በደሙ ደሙን ደግሞ ተቀብለን ስጋውን በልተን ደግሞ የዘላለምን ሕይወት እናገኛለን። ስለዚህ ሌንጊኖስ በጦር ወቅቶ ያ የፈሰሰው አሁን የነገርኳችሁ ሚስጥር እንድናስታውስ ደግሞ ያን ቅርጽ የሚያሳይ ጫፍ ጫፉ ሹልሹል የሆነ ከላይም ሹል ከዚህም ሹል ከዚህም ሹል ከታችም ሹል በጣም ጫፉ ሹል ያለ መስቀል ካያችሁ እሱ ምን ይባላል ስሙ? ሌንጊኖስ። በጦር አይደል የወጋው? ጦሯ እንድናስታውስ ማለት ነው። እስቲ አንድ ሁለት ሶስትን ፈጠን ብላችሁ አንደኛው ምንድነው? ቀራንዮ፣ ሁለተኛው ቀርነ በግ፣ ሶስተኛው ሌንጊኖስ። በጣም አራተኛ ደግሞ አርዌ ብርትም ይባላል። ማንም ይባላል? አርዌ ብርት። አርዌ ማለት እባብ ማለት ነው። ምን ማለት ነው? አዎ፣ አሁን በተለይ ጳጳሳት አባቶቻችን የሚይዙት አንድ በትር አይታችኋል። ከላዩ ላይ እንደዚህ ቆልመም ያለ እባብ፣ በዚህም በኩልም እባብ ከመሃሉ መስቀል ያለው አይታችኋል። ካላያችሁ እንግዲህ በስዕሉ ታዩታላችሁ። ደግሞ አስተውሉ ስታዩ። እሺ፣ አሁን ያ የእባብ ቅርጽ እባብ ብዙ ጊዜ በክፉ ነው የሚነሳው አይደል? ግን አንድ ታሪክ ስላለ ያችን ታሪክ ተይዞ ይሄ አርዌ ብርት የሚባለው የመስቀል ቅርጽ ይያዛል በአባቶቻችን። ሙሴ ሕዝበ እስራኤልን ይመራ ነበር አይደል? አባቶቻችን ደግሞ ምዕመናን ሁሉ እረኛ ሆነው ይመራሉ አይደለ? ስለዚህ የሙሴ ምሳሌ ናቸው እነሱ። ሙሴ ምን አድርጎ ነበር? በበረሃ እስራኤልን ይዞ ሲሄድ እባብ እየተነሳ እየነደፈ እየነደፈ ይገላቸው ነበር። በኃጢአታቸው ምክንያት ነው። የዚህን ጊዜ ሙሴ ወደ እግዚአብሔር ለምኖላቸው እግዚአብሔር ምልክት ሰጠው። የናስ እባብ ስራና አቁምም እና ያንን አንዳንዶቹ ሲመታ ድምፁን እየሰሙ አንዳንዶቹ ደግሞ ራሱ እባቡን እያዩ ይድናሉ። ይሄን እኔ ለምልክት አድርጌያለሁ ብሎታል። ከዛ እንዳለውም የናስ እባብ ሰራ። እነዛ እስራኤላውያን እባቡን እያዩ ድምፁን እየሰሙ ይድኑ ነበር ከታመሙበት በሽታ ከነደፋቸው እባብ ማለት ነው። ግልጽ ነው አይደለ? እኛ ደግሞ በእባብ የተመሰለ ዲያብሎስ በመከራ ሲያሰቃየን ነበር። ከዚያ ውስጥ አውጥቶ ያዳነን ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ግልጽ ነው አይደለ? ስለዚህ ያ እንድናስታውስ አባቶች ሲይዙት ደግሞ እረኝነታቸውንም ትዝ እንዲለን በዛው መስቀሉ ግን የድህነታችን ምልክት ስለሆነ ይቺ አርዌ ብርት የሚባለው ስያሜ የተሰጠው መስቀል አለ ማለት ነው። ልቀጥል። እሺ፣ ስንተኛ ነው? አምስተኛ። አምስተኛ ደግሞ ዕፀ ሳቤቅ የሚባል አለ። ዕፀ ሳቤቅ፣ ዕፅ እንጨት ነው ብያችኋለሁ አይደለ? ሳቤቅ እንደ ሐረግ ማለት ነው። የይስሐቅ አብርሃም ይስሐቅን ሊሰዋው ሲሄድ በጉ ታስሮበት የነበረው ምን ነበረ? ሐረግ ነበር አይደለ? ሐረግ ነበር አይደለ? ስለዚህ ያንን ደግሞ እንድናስታውስ ዕፀ ሳቤቅ የሚባል ደግሞ የመስቀል አይነት አለ። እላዩ ላይ ጥልፍልፍ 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 ያሉ ነገሮች በብዛት የተሰሩበት መስቀል ማለት ነው። ግልጽ ነው። ቅርጹን እየነገርኳችሁ ነው። ስለ ቅርጹ ነው የምናወራው። ቅርጽ ብቻ ሳይሆን ግን ዝም ብሎ ሳይሆን ከትርጉም ጋር እንደተሰራ ደግሞ እንድታውቁት ነው። ግልጽ ነው አይደለ? ያቺ የሐረግ ምልክት ያለባቸው ሐረጎች የበዙበት መስቀል ደግሞ ዕፀ ሳቤቅ ተብሎ ይጠራል። አምስተኛ ነው አይደል ይሄ? አዎ። ስድስተኛ ደግሞ ትምህርተ ንትፊት ይባላል። እስቲ ትምህርተ ንትፊት በሉ። ትምህርተ ንትፊት በሉ። አዎ። ይሄ ደግሞ ንትፊት ቀዳዳ ቀዳዳ በጣም ያለው መስቀል አይታችኋል። ጥቅጥቅ ያለ ቀዳዳ እንደዚህ ያለው በተለይ መጾር መስቀል ዲያቆናት እንደዚህ የሚይዙት መስቀል አለ አይደል?
ዲያቆናት በቅዳሴ ጊዜ አይታችኋል የሚይዙት መስቀል። መጾር ማለት መሸከሚያ ያለው ማለት ነው። ትልቁ መስቀል። እሱም ብዙ ጊዜ ስታዩ በጣም ትንንሽ ቀዳዳዎች አሉት፣ እላዩ ላይ ጠቃጠቆ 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 የሆኑ ማአት ቀዳዳዎች አሉት። እና እነዛ ቀዳዳዎች ምን ያስባሉ? ምን ያስታውሱናል? ጌታችን የእሾህ አክሊል ሲደፋበት የእሾሁ እየገባ በሰውነቱ ውስጥ ደሙ ይፈስ ነበር አይደል? ፊቱን እስኪሸፍነው ድረስ የእሾህ አክሊሉ እየወጋው ይፈስ ነበር። እንደገና በገረፉበት በጦር በወጉት ያን ሁሉ ስናስብ ሰውነቱ በብዙ መንገድ ለኛ ሲል ተበሳስቶ ነበር። ስለዚህ በእንደዛ በመበሳሳት እየሰጠንን የተቀበለው መከራ ለኛ ያደረገው እንድናስብ የሚያስታውስ መስቀል ብዙ ቀዳዳ ያለበት አድርገው ይስሉልናል ወይም ይቀርጹልናል አባቶቻችን። ስለዚህ እንደዛ አይነት መስቀል ካያችሁ ስሙ ምን ይባላል? ትምህርተ ንትፊት። ንትፊት ከከበዳችሁ በምን ትይዛላችሁ መሰላችሁ? ወንፊት። ወንፊት ይጠፋችኋል? አይጠፋችሁ ማለት? አዎ፣ ትምህርተ ወንፊት እንዳትሉ አደራችሁን። እሺ፣ ትምህርተ ንትፊት። አዎ፣ ንትፊት ግን ተቀራራቢ ስለሆነ ብዙ ቀዳዳ ያለው እንደው ቀረብ ያለ ነገር መጠቆሜ ነው። ስለዚህ ቀዳዳ ብዙ ያለው ካያችሁ ትምህርተ ንትፊት የሚባለው መስቀል ነው ማለት ነው። እንዳንረሳ እሺ። አሁን ከሶስት ቅድም ከጠቀሳችሁ በኋላ ስንት ነገርኳችሁ? ሶስት። ምን ምን? ትምህርተ ንትፊት፣ ዕፀ ሳቤቅ፣ አርዌ ብርት አይደለ? አርዌ ብርት። አዎ፣ እነዛ የቀደሙት ደግሞ ይዛችኋቸዋል። ሌላው ደግሞ ስንተኛ ነው አሁን? ሰባተኛ። ሐዋርያ ደግሞ የሚባል መስቀል አለ። ማን የሚባል? ሐዋርያ። አሁን ከቤታችሁ በቴሌቪዥኑ ስታዩ ማስታወሻ ያዙ። እሺ፣ አሁን ስላልያዛችሁ ደግሞ ሰዓቱም ስለማይበቃ ነው። ቤት ያሉትም ልጆች ይይዛሉ ማስታወሻ። እሺ። እና ሐዋርያ የሚባል ደግሞ መስቀል አለ። ሐዋርያ ማለት ደግሞ ምን አይነት መሰላችሁ? መስቀል ይሆንና ከዛ አራቱ አቅጣጫ እንደዚህ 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 ተደርገው የተገጣጠሙ ናቸው በአራቱም አቅጣጫ። ያ ማለት ምንድነው? የክርስቶስን ወንጌል የተቀበለው መከራ ከሱ በኋላ በዓለም ዞሮ ያስተማሩ ምኖች ናቸው? ሐዋርያት ናቸው። ምኖች ናቸው? ቅዱሳን ሐዋርያት ናቸው። ስለዚህ ያን መከራውን ማስተማራቸውን በዓለም ዞሮ መዳረሱ እንድናስብ ደግሞ ሐዋርያ የሚባል መስቀል ሰርተውልናል። ግልጽ ነው። አሁን አያችሁ ስታዩ ትሳለማላችሁ። ከዛ እቺ ትምህርተ ንትፊት ናት፣ እቺ ቀርነ በግ ናት እያላችሁ አሁን ታስባላችሁ ማለት ነው አይደለ? ዋናው መሳለሙ መጀመሪያ በረከቱን ማግኘቱ የሚባለውን ማዳመጡ ነው። ከዚያ ደግሞ ለእውቀት ደግሞ የአባቶቻችንን ነገር ለማድነቅ ደግሞ እቺ እንዲህ ናት እያላችሁ ትነጋገራላችሁ። እሺ እሺ። ሌላው ደግሞ አሁን ልሳነ ከለባት የሚባል አለ። ልሳን አፍ ነው። ከለባት ደግሞ ምንድን ናቸው? ውሾች። ጎበዞች፣ ጎበዝ ውሾች ናቸው። የውሻን አፍ ወይም ልሳን ማለት ምላስ ነው። ብዙ ጊዜ ከአፍ እንደውም ምላስ ነው የሚቀርበው። ስለዚህ ልሳን ምላስ ነው፣ የውሻ ምላስ የሚመስል ነው። ይሄ ደግሞ መስቀል በተለይ ወደ እግሩ ወደ ታች አካባቢ አሁን ቅድም እንዳልኳችሁ መጾር መስቀል ሲያዝ እንዲህ ቁልፍ ቁልፍ ብላ የውሻ ምላስ የምትመስል ነገር አለች። የውሻ ምላስ እንዲህ የምትመስል። ስለዚህ ያቺን ለማስታወስ ልሳነ ከለባት የሚባል መስቀል አለ። ግን ለምንድን ነው የሆነው መሰላችሁ? ውሻ ምንድን ነው? ታማኝ ነው አይደል? ነው አይደለም? ታማኝ ነው አይደለ? ታማኝ ነው አይደለ? ስለዚህ የእምነትን ታላቅነት እንማርበታለን። ከእንስሳት እኮ እንማራለን አይደለ? ስለዚህ መታመን፣ ለጌታ መታመን፣ ለጌታው መታመን ውሻ ያስተምረናል። ስለዚህ በእምነት ያን እንድንፈጽም፣ በእምነት ደግሞ ያን ያደረጉ ያገኙትን ክብር እንድናስታውስ ልሳነ ከለባት የሚለው ደግሞ ቅርጽ ተሰርቶ ተቀምጦልናል። ስለዚህ ሁለት ቀርታኛለች። እሺ ሁለት ጽጌ ደንጎላ ይባላል። ጽጌ በሉ እስቲ፣ ጽጌ ሳይሆን ጽጌ በሉ። ደንጎላ። ደንጎላ ማለት ሱፍ ነው። ጽጌ ማለት አበባ ነው። የሱፍ አበባ ማለት ነው። የሱፍ አበባ እንግዲህ ብዙ ምሳሌ አለው። በእመቤታችን ይመሰላል፣ በጌታችንም ይመሰላል። አበባው በራሱ ደግሞ ብዙ አይነት ተፈጥሮ ስላለው በዚያ በተፈጥሮ ሁኔታ ደግሞ ከመንፈሳዊ ነገር ጋር በብዙ ሚስጥር ይነገራል። አሁን ያን ሁሉ እዚህ ማብራራት ጊዜ ስለሚገልብን ነው። እሺ ብቻ ግን በዚህ ምሳሌ የሚመሰለውን በእመቤታችን ደግሞ በራሱ በጌታችን የሚመሰለውን ያን የሱፍ አበባ የሚመስል ቅርጽ ደግሞ ያላቸውን ቅርጽ ያላቸውን ደግሞ መስቀሎች ይስሉልናል እና የአበባ ቅርጽ የሚመስል በላዩ ላይም ደግሞ አበባ አበባ የሚመስሉ ነገሮች የተሳሉበት መስቀል ካያችሁ ደግሞ ያ ጽጌ ደንጎላ ጽጌ ደንጎላ ይባላል።
ግልጽ ነው አይደለ? ገብቷችኋል? አሁን እንዲህ እንደ ክብ ያለ የሚመስል ግን በላዩ ደግሞ እንደ አበባ ቅርጽ የሚመስሉ ያሉት ማለት ነው። ግልጽ ነው። የመጨረሻው እንግዲህ በእኔ ዝግጅት መሰረት ሌላም ብዙ ይኖራል ደግሞ። እሺ እስትግቡ ደግሞ የሚባል አለ። እስትግቡ ማለት ስብስብ ማለት ነው። እስትግቡ በሉ እስቲ። አዎ እስትግቡ ስብስብ ማለት ይሄ ማለት የነገርኳችሁን የተለያዩ ቅርጾች ሰብስቦ አንድ ላይ የያዘ መስቀል ማለት ነው። ግልጽ ነው። አዎ ልሳነ ከለባት የሚመስል ነገር አለው። አውደ ዓለም ደግሞ አለ። እንደዚህ ዓለምን የዞረ እንደ ዓለም ቅርጽ ክብ ክብ የሆነ ደግሞ መስቀል አለ። ክብ እንደዚህ የሆነና ከዛ ጫፍ ጫፉ ላይ ወጣ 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 ያሉ ደግሞ ቅርጾች ያሉት አለ። እና ብዙዎቹን ሰብሰብ አድርጎ አሁን የነገርኳችሁን ሰብሰብ አድርጎ የያዘ ደግሞ እስትግቡ መስቀል ይባላል። የተለያየ ቅርጽ ያለው የተለያየ ቅርጾችን የሰበሰበ መስቀል ማለት ነው። ግልጽ ነው። ገብቷችኋል? እሺ አሁን 11 ነው እንግዲህ ይሄ እንኳን የነገርኳችሁ ደግሞ ብታነቡ ብዙ ታገኛላችሁ። ግን ከሚጠፋባችሁ ደግሞ ያው ሄዳችሁ ማስታወሻ ስትይዙ የበለጠ ታጠናክራላችሁ። የቤተ ክርስቲያን ስርዓት ነው፣ ዝም ብሎ የመጣ አይደለም። ይሄን መጠንቀቅ በተለይ ደግሞ እንደ ኢትዮጵያውያን ለሚቀጥለው ትውልድ ለማስተላለፍ እናንተም በደንብ ይዛችሁት ለመሄድ እንዲህ እያልን እየተማማርን መቀጠል አለብን። አይመስላችሁም? ግልጽ ነው። እሺ አሁን ልጨርስ ነው። አሁን ከነገርኳችሁ ውስጥ ጥቂት ጥቂቱን ትዝ ትዝ የሚላችሁ አንዳንድ እስቲ። እሺ ልሳነ ከለባት፣ እስትግቡ፣ ሐዋርያ፣ ቀራንዮ፣ ጎበዞች። እሺ ቀርነ በግ፣ እሺ ዕፀ ሳቤቅ፣ ጎበዝ። አይ በዩ አይዞሽ። ትምህርተ ንትፊት፣ ጎበዝ። ትምህርተ ንትፊት። አሃ እናንተ ቀላል አይደላችሁ፣ ዋዛ አይደላችሁ። በደንብ ነው የምትይዙት ጎበዞች። አዎ እነዚህ ናቸው እንግዲህ። አሁን ድጋሚ ያልደግመው ለማስታወስ ያህል ነው። እቤት ያሉትም ደግሞ ይጠያየቁ፣ እናንተም ተጠያየቁ። ደግሞ ስትሳለሙም ከውጭም ስትወጡ አሁን ከጉልላቱም ያለውን እያያችሁ እቺ እንዲህ ከተባለችው ጋር ትመስላለች፣ ይሄን ያስታውሰናል እያላችሁ መማማር ያስፈልጋል። እሺ እሺ። ሚሚዬ ምን ይዘሻል አንቺ? ምን አይነት መስቀል ታውቂያለሽ? የተሰቀለበት መስቀል አሁን ቀራንዮ ያለው መስቀል ማለት ነው እሱ ያለችው። ጎበዝ። ቤት ደግሞ ስገቢ ጻፍ ጻፍ አድርጊ። እሺ እሺ ጎበዝ። በሉ የሰማነውን በልቦናችን ያሳድርብን። ሁልጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞ ተፋቀሩ እርስ በርሳችሁ። እሺ አትጣሉ። ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊ ተዋህዶ ሃይማኖታችሁ። እሺ ኢትዮጵያ ደግሞ ምናችሁ? ሀገራችሁ፣ ሀገራችን። እሺ ነገ የምትረከቡ ይሄን ታሪክ የምታስተላልፉ እናንተ ናችሁ። በሉ መልካም የመስቀል በዓል ለሁላችንም ይሆንልን። ከዚህ እንዳደረሰን ደግሞ ሀገራችንን ሰላም አድርጎ የሚቀጥለው ደግሞ ዓመት በሰላም ያደርሰን። ከዚያ በፊት ደግሞ ለልደቱ በሰላም ያደርሰን። አሜን በሉ እስቲ ሁላችሁ። አዎ ከአሜን ብዙ ይቀራል ይባላል። ይሁንልኝ ይደረግልኝ ማለት ነው። ይበቃናል። አሁን ጸሎት እናርግ። እሺ እና እንሰነባበታለን። በሉ ተነሱ።
እሺ ልጆች ከመርሃ ግብሩ ተመልሰናል። የዛሬው ታሪክና ምክር የኔታ ጡም መርሃ ግብራችን 10 የመስቀል አይነቶችን ነግረውናል። እናንተም የተለያዩ መጽሐፍትን በማንበብና ታላላቅ አባቶቻችንን በመጠየቅ የቀሩትን የመስቀል አይነቶች ማወቅ ትችላላችሁ። የዛሬው መርሃ ግብር ላቀረቡልን ለአባታችን የኔታ ጡም እግዚአብሔር አምላክ ቃሎት ያሰማልን። እሺ ልጆች የዛሬው መርሃ ግብራችን የተከታተላችሁትን ይመስል ነበረ። ይህን መርሃ ግብር በማስታወቂያ አብረናችሁ የቆየ ነው እኔ ፍሬሕይወት አብዮትና
እኔ አቅሌሲያ ክብረሻ በጋራ በመሆን ነው። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።